እሱን ሰምተህ ልትርቀኝ ነው?
አንቺ እስቲ እናትሽ ዝም በይ ታወራለች እንዴ? ከሀይሚ አጠገብ እንድደርስ አልፈለግም። አስበህ ነው አንተ እዛ እባክህ አንተ እኔ ምንም ማለት አልችልም።
ምን አይነት ጉድ ነው ዛሬ የምናየው? ሀይሚ አሁን የምትመታ ልጅ ነች። እግዚአብሔርን ምንም ወንድሟን ብትሆንም ምንም ባላጠፋችው ጥፋት እንደዚህ እጅን ልታነሳባት አይገባም ነበር። ኤፍሬም በጣም ነው የምታሳዝነው በእውነት። አንዳንዴ የሆነ የምንሰራቸውን ነገሮች እያወቅን ብንሰራ፣ የምንናገራቸውን ነገሮች እየተጠነቀቅን ብንናገር የተሻለ ነው ብዬ አስባለሁኝ። ከዚህ በፊትም ካስታወሳችሁ በአብርሽና ሩታ መሀልም አንዳንድ ነገሮችን ዩቲዩብ ላይ ቪዲዮ በመልቀቅ ተመልካችንም እንዲሁም አብርሽን ሩታን ባለማወቅ ሲያስቀይም ነበረ እና ብዙዎቻችንም እናዝንበት ነበረ ያኔ ማለት ነው ካስታወሳችሁ። እና ኤፍሬም እንግዲህ የሀይሚ ወንድም ነው ወይም ደግሞ የአብርሽም ወንድም ነው ማለት ነው። እና ዛሬ የተናገራቸው ንግግሮች እጅግ በጣም የሚያስጠሉ፣ ከሱ የማይጠበቁ። እኔ ኤፍሬም በዚህ ልክ ሰውን ሲናገር፣ በዚህ ልክ እላፊ ነገርን ሲናገር፣ በዚህ ልክ ብሩክን ዝቅ ሲያደርግ አይቼው አላቅም። ዛሬ ግን ምን እንደሆነ አላውቅም። ብሩክን እጅግ በጣም የሚያስጠላ ንግግር ነው ሲናገረው የነበረው ማለት ነው። ከዛም የባሰ ደግሞ ሀይሚን በጥፊ ነው የመታት ማለት ነው። እና ብሩክ ሰው አገኘው ብሎ የሀይሚን ወንድም ተገናኘው ምናምን ብሎ እንግዲህ እንደዚህ መጦ ሰላም እያለው ነበረ፣ ከኋላ መጦ ማለት ነው። ኤፍሬም ግን ይዞ የጠበቀው ነገር እጅግ በጣም የሚያስጠላና ደስ የማይል ነገር ነው። ማለት ኤፍሬም በቃ ተመልካች ቢቀየመኝም ተቀየሙኝ፣ በእህቴ የሚመጣብኝ ሰው አልደራደርም። እህቴ የማይሆን ህይወት ውስጥ ስትገባ ዝም ማለት አልችልም። እስከ ዛሬም የታገስኩትኝ የሆነ ችግሮች የሚፈቱ ወይም ደግሞ ነገራቶች የሆነ ሰዓት ላይ የሚቆሙ መስሎ ነበረ። ነገር ግን በየቀኑ እየቀጠሉበት ነው የሄዱትኝ። ያላቸው ነገር አልተመቸኝም። ምክንያቱም እሷ ከወንድሞቼ ጋር ሊሄድ ነው ብላ መጣ። ነገር ግን የምትውለው ከቪዲዮ ውጭም ከብሩክ ጋር ስለሆነ ይሄ ነገሯ አልተመቸኝም። ስለዚህ ከብሩክ ጋር አብራ እንድትቀጥል አብራ እንድትሆን በጭራሽ ማየት አልፈልግም። ፊቱ በጣም ነው የተቀያየረው። እኔ ማላቀው ሌላ ኤፍሬም ነው የሆነብኝና እንደዚህ ሲበሰጫጭ አይቼው አላቅም። እንግዲህ ኤፍሬምን ሀይሚንና ቡራን ጠርቷቸው እያናገራቸው ነበረ። ሀይሚ ያው ለማዳመጥ ወንድሜ ነው ብላ አክብራው ለማውራት ቀስ ብላ ለመስማት ለማዳመጥ ለመናገር ሞክራ ነበር። ነገር ግን እንዳትነኪኝ ሁላ እያላት ነበር። እናንተ ፊት ምን ሆኖ ነው እንደዚህ የቀለው? ምን ሆነ ነው እንደዚህ ሆንከው ስትለው እንዳትነኪኝ በቃ አለ አይደለ ሌላ ሰው። በእርግጥ አንድ ሴት ልጅ ማለት ነው ወንድሞቿ ማለት ነው ከሆነ ወንድ ጋር ስትሆን ካዩት ያ ሰው ምንም ያህል በቃ የቱንም ያህል በቃ ከእናት ከአባትም በላይ ፍቅር የሚሰጥ ሰው ቢሆን፣ ያው የለም ከእናት ከአባት በላይ ፍቅር የሚሰጥ፣ ግን በቃ ልክ እንደ እናቷ እንደ አባቷ የሚያስብላት የሚጨነቅላት ወንድም ቢሆንም ገና በቃ ጓ ማለታቸው አይቀርም። እኔ ከስንት አንድ ነው የኢትዮጵያ ወንዶች አንድ ሴት ልጅ ጓደኛ ፍቅረኛ ይዣለሁ ብላ ስትናገር ስቀው የሚቀበሏት በጣም ከመቶ በቃ 50%፣ 60፣ 50፣ 40% ነው። ከዛ ውጭ ያሉት ግን በጣም ነው የሚቆጡት፣ በጣም ነው የሚናደዱት። የዛን ሰው ማንነት ሳያውቁ ሳይጠይቁ ገና ማንነቱን ገና በሩቅ ሳያውቁ ማለት ነው። እና በጣም ይናደዳሉ፣ ይበሳጫሉ። አላቅም አንዳንዴ እነሱ የሚያገቧት ይመስል እህታቸውን ይገርሙኛል። እና በእርግጥ ያንን የሚያደርጉበት አንዳንዶቹ ያው ሁሉም በማለት በሚባል ደረጃ እህታቸው እንዳትጎዳ የማይሆን ወንድ ውስጥ ወንድ ላይ እንዳትወድቅ ነው። ያው የእነሱም አንዳንድ ወንዶች ያው የራሳቸው ሌላ ሴት ላይ የሚሰሩት፣ ሌላ ሴት ላይ ማጭበርበር፣ ሌላ ሴት ላይ የውሸት አፈቀርኩ ወደድኩ እያሉ የሆነ የሚሰሩት foul አለ አይደለ? ያ foul የእህታቸው ላይ እንዳይደርስ ስለሚፈልጉ ነው። እህታቸው እንዳትጎዳ ስለሚፈሩ ያንን ነገር ያደርጋሉ፣ ወይም ደግሞ አይፈቅዱም ከወንድ ጋር ስትሆንና በእርግጥ አንዳንዶቹ ደግሞ እንዳትጎዳ አርቃ እንድታስብ ስለ ልጁ ቆም ብላ እንድታስብ በማሰብ ይህን ነገር ሊጠይቁ ይችላሉ፣ ወይም ደግሞ ላይፈቅዱ ይችላሉ። እና የኤፍሬም ግን ምንም ምክንያት በሌለው ልጁ ዱርዬ ነው፣ ቡታጅራ እኔ ነኝ የማውቀው፣ አንቺ ገና 3 ወር ነው ካወቅሹ ብሩክን ምናምን እንደ ቅናትም አስመሰለበት። ከእሱ ጋር ነው የምትይው፣ ከእሱ ጋር ነው ቪዲዮ የምትሰሪው፣ ከኔ ጋር ከመጣሽ በኋላ ምንም ነገር ሰርተሽ አታቂም፣ ግን ቤተሰብ ጋር ኤፍሬም ጋር ነኝ ብለሽ ነው የመጣሽው። በጣም ነው የሚያሳዝነው፣ የማይባል ነገር ነው። እንደውም እህትህን እንደዚህ የሚንከባከባት ሰው፣ እንደዚህ ቦታ ጊዜ የሚሰጣት ሰው፣ በቃ በህይወቴ ትልቅ ቦታ ነው የምሰጥሽ የሚላትን ወንድ አግኝታ አንተ ደስ ብሎ እልል ብለህ ነው ልትቀበል የሚገባ። የእህት ደስታ ሊያስደስት ነው እንጂ የሚገባው የባሰ። አንዳንድ ሰዎች በቃ ተዋደድን ተፋቀርን ብለው የሆነ መስመር ሲጀምሩ እንቅፋት አይጠፋም። በቃ እኔ ለምን እንደሆነ አይታችሁ ከሆነ ብዙ ጊዜ ታዝባችሁ ሊሆን ይችላል። የሆኑ አንድ ወንድና አንድ ሴት ተዋደድን ተፋቀርን በቃ ፍቅራቸውን ሲገላለጹ በቃ የሆነ ፈተና አለ። ብቻ የሆነ መሀል ላይ የሆነ ሰው ይመጣል።
ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል። ብቻ የሆነ ሰው መጥቶ የሆነ ነገር ለማድረግ ይሞክራል እና ለማራራቅ፣ እነሱን ለማለያየት ምናምን የማይሞክር በቃ ሰይጣን እጁ ረዥም ነው። ይሄዳል፣ ይመጣል፣ አላ የሆነ ነገር ያደርጋል እና እናንተ ፍቅራችሁ ነው ዋናው የሚያጸናችሁ ብዬ የማስበው ማለት ነው። እና ኤፍሬም የተናገራቸው ንግግሮች እጅግ በጣም በጣም የሚያስጠሉ ነገሮች ናቸው። እና አንዳንዴ አይሆንም ሲባል ወንድሟ ነው፣ of course ወንድሟ ነው። ያጠፋቸው ነገር ካለ፣ ደስ ያላለው ነገር ካለ በስርዓት ሁለቱንም ቁጭ ብሎ እንደዚህ መንገድ ዳር አስፋልት ዳር ሰው እያየ ምናምን መጨቃጨቅ መጮህ ምናምን ሳይሆን በተረጋጋ ሁኔታ እኔ ያላ እንደዚህ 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 አልተመቸኝም፣ እንደ ወንድምነት እኔ ማድረግ ያለብኝን ነገር፣ መጠየቅ ያለብኝን፣ ማወቅ የምፈልገውን ነገር ማወቅ እፈልጋለሁ ብሎ መጠየቅ ሲገባው ሀይሚን መንገድ ላይ እንደዚህ በጥፊ እየመታት ነው የነበረውና ብሩክ መጨረሻ ላይ በእርግጥ ብሩክ በጣም ልዩ ሰው ነው። በቃ ምን ልበላችሁ ሌላ ቃል ስለሌለ፣ ምክንያቱም ለሀይሚ ያለውን ነገር ሳይ በጣም ነው ደስ የሚለኝ እና even እንኳን ሌላ ሰው ባዕድ ከውጭ ሰው የመጣ ሰው ወንድሟ ራሱ እንዳይነካት ነው እየተከላከለላት የነበረውና ትዕግስቱ በጣም በቃ በትዕግስት ነው ሲያወራ። እሺ በቃ እንደዛ ከሆነ፣ አንተን የማያስደስት ከሆነ፣ ኤፍሬም ደግሞ መላ ቤተሰቦቻችን ነው የማያስደስታቸው አላለም። አንተን በቃ መላ ቤተሰቦቻችን አይወዱም፣ አይፈልጉህም፣ ከህይወታችን ውጣልን፣ ከሀይሚ ምራቅ ነበር እያለው የነበረውና ብሩክም ያው መጨረሻ ላይ ለመራቅ በቃ ችግር የለውም እኔ እርቃለሁ፣ ግን እሷን አትጩሁባት እያለው ነበረ። ነገር ግን እንኳን አይደለም ሀይሚን ማለት እንኳን ቡራን ሀይሚንም ራሱ ሊያዳምጣት ፈቃደኛ አይደለም። እና አንዳንዴ የሆነ ሰው ላይ በጣም የምትወዱት ሰው፣ በጣም የምታከብሩት ሰው እንደዚህ ያደርጋል ብላችሁ የማታስቡ ሰው የሆነ ሰዓት ላይ ጓ የሚል የሆነ የሚቀያየር ሰው አላ። እንደዛ ነው የሆነብኝና ሀይሚ ራሱ መጨረሻ ላይ በጣም ነው የተናደደችው። በቃ እኔ ወደ ቡታጅራ እመለሳለሁ ነው ያለችው እና እነሱም ብላ ነው የመጣችው ሲጀመር መጀመሪያም ማለት ነው። እና በጣም የሚያስጠላ ነገር ነው የተናገሩት። እኔ እንጃ ብቻ በጣም ነው የተናደድኩት። እኔ ራሴ በጣም ነው የደነገጥኩት። በቃ ገና መግቢያውን ሲሰራ ራሱ በጣም እየተበሰጫጨ ፊቱ ቀልቶ ነው የመጣው። እንዴ አሁን ይህንን የልብን የልብን ከተናገርክ በኋላ prank ነው ትላለህ እንዴ? ብሩክማ በቃ ሩጦ ነው የጠፋው። በእውነት እኔ ብሆን ይህንን እኔ ይቅር ለማለት ራሱ ይከብደኛል። ይቅርታ አድርጉልኝ። አሁን ኢትዮጵያ ውስጥ ብዙ አይነት prank ይሰራል። ግን አንድ ሰው እንደዚህ ውስጡ ያለውን ልቡ ውስጥ ያለውን አውጥቶ ከተናገረ ጥይትም እኮ ከተተኮሰ በኋላ ውስጡ ባዶ ነው የሚሆነው። ከተተኮሰ በኋላ ውስጡ ባዶ ነው የሚሆነው። አያችሁ አይደለ? ምላስ ከባድ ነው፣ የማይባል ቃል ነው ማለት። በዛ ላይ ደግሞ ከቡራ ፊት ሀይሚን መማታቱ ብሩክ እኔ እንጃ ይቅር ይለዋል ብዬ አላስብም። አንዳንዴ ኤፍሬም ማለት እኔ እንጃ በዚህ ልክ ማለት የሆነ ሰዓት አታሳጥረውም። ይህንን ሁሉ ቃል ምን አስወራ፣ ይህንን ሁሉ ስድብ ምን አሰደበ? እና ሀይሚ ደግሞ በቃ ካሁን በኋላ ከእሱ ጋር ከተለያየው አጠገቤ እንዳትደርስ ምናምን ብላ በቃ ወደ ቡታጅራ እንድትመለስ ስትል ነው ሩጦ እንግዲህ ነይ ምናምን ብሎ ያመጣት ማለት ነው። እና ብሩክ ግን የት እንደገባ አይታወቅም። ሩጦ ነው የጠፋው። እና የወልብ የልባችሁን ከተናገራችሁ በኋላ prank፣ አረ እንደዚህ አይነት prank ደስ አይልም። ኤፍሬም በጣም ነው ያዘንኩብህ እውነት በዛሬው ላይ ማለት ነው። ምክንያቱም ደግሞ ተመልካችን መረስ ይሳደብ ነበረ። በቃ የራሳቸው ጉዳይ እነሱ ያንቺን እንዴ ተመልካቾች እኮ አብረን ከቡሩኬ ጋር እንድትመጣ ምናምን ስለሚፈልጉ ነው ምናምን ስትለው፣ ባክሽ የራሳቸው ጉዳይ እነሱ ነው እንዴ ያንቺን ህይወት የሚኖሩልሽ እነሱ ምን አገባኝ እኔ ስለእነሱ፣ ከፈለገ ብሩክ ገደልን መግባት ይችላል ምናምን። ኧረ በስመ አብ ይህንን ሁሉ ቃላት ከየት ነው የሰበሰብከው? በማርያም የማይባል እሺ፣ prank ስራ ችግር የለውም ግን ስንት የሚያስቅ የሚያዝናና prank እያለ በዛ ላይ የምትጠቀማቸው ቃላቶች እጅግ በጣም የሚያስጠሉ ናቸው። ትንሽ እንኳን ሳቃትልም እንዴ! ኧረ በስመ አብ እኔ በጣም ነው ያዘንኩብህ ኤፍሬም ዛሬ የምር በጣም በጣም። ብሩክ ማለት ነው እንኳን ለሀይሚ በዙሪያው ላሉ ሰዎችም ጨዋታ አዋቂ፣ ተግባቢ፣ በጣም አሳቢ ሰው ነው እና ይህን ያህል እንደዚህ አይነት ቃላት ተጠቅመ እንደዚህ ማድረግ ኤፍሬም በጣም ነው የምታናድደው። ግን እኔ አላውቅም ብቻ እንደኔ እንደ ራሴ በጣም ነው የተናደድኩት የተበሳጨሁት። እና ሀይሚ እንደውም ወዲያውኑ ትንሽ ፈገግ ነው ያለችው፣ ይሄ ምንድን ነው prank ምናምን ብላ ማለት ነው። ግን ብሩክ እኔ ቢቀየመውም ቢያኮርፈውም አላውራህም ቢለውም እኔ እደግፈዋለሁ ብሩክን። ምክንያቱም የማይባል ቃል ነው። አንደኛ prank ስትሰሩ ቶሎ ነው የሚነገር፣ prank ነው ተብሎ ይነገራል። አንተ ቁጭ ብላ አንድ ሰዓት ሙሉ ቁጭ ብለህ እዛ መጥፎ መጥፎ ነገር ቢናገሩ አሁን ብሩክ ቢመታስ እንደው ለምሳሌ አሁን ያለ ስም ስም ሰጠው ያልሆነውን ነህ ብለህ ብዙ ነገር ተናገርክ። ለዛውም በሚወዳት ልጅ በሚያከብራት ልጅ። ሀይሚ ራሱ እኮ ተጠራጠረች የሆነ ሰዓት ላይ እንዴ አብሬው አይደለ እንዴ የምውለው እንደዚህ የተደበቀ ሌላ ምን ባህሪ ያለው ምናምን ስትል የነበረችው ልጅ መጨረሻ ላይ ብሩክን ጠየቀችው። እኔ የማላቀው ነገር አለ እንዴ ምናምን ሲል ኧረ እኔ ምንም አላቅም፣ ሲጀመር እኔ ግራ እያጋባኝ ነው ምናምን ያለው እና ብሩክ እንደዛ ነው ያደረገው። እና የደረከው ነገር በጣም ከባድ ነው። እዚህ ጋር እኔ እንጃ በስማ እኔ በጣም ነው የከበደኝ የዛሬው ቪዲዮ ለማየትም ርዕሱንም ለማየት ራሱ በጣም ነው የከበደኝም የፈራሁትም የተጨነኩትም። አዎ የራሱ ምክንያት ሊኖረው ይችላል። ከብሩኬ ጋር አትሁኝ የማለት መብት አለው። ወንድሟ ስለሆነ የሆነ ደስ ያላለው ነገር ያየው ነገር ካለ አይሆንም አይቻልም ማለት ይችላል። ግን እንደዚህ እየጮኸ ምናምን እሱን እየሰደበ ያለ ስም ስም እየሰጠው ያልሆነው ነህ እያለ ሳይሆን በተረጋጋ መንገድ ከዛ እሷ ነች መምረጥ ያለባት እንጂ ማንም ሰው ለማንም ህይወትን አይመርጥለትም፣ ወይም መንገድን ይሄ ነው መንገድ ብሎ ጎትቶ ማምጣት አይችልም። እና በጣም አሳዛኝ ቪዲዮ ነው። እኔ እንጃ ብቻ ኤፍሬም በጣም መልካምና የተረጋጋ ልጅ ነበርክ። ዛሬ ምን እንደነካ አላውቅም። ብዙ አይነት የሚሰራ prank እያለ በዚህ መቀለድ እንደዚህ ማለት ሀይሚ ራሱ በጣም ነው የከፋት። በእውነት ነው የምላችሁ። ምክንያቱም ቢናገር ቢናገር እኮ እሺ፣ ግን ያለ ምክንያት እኔ እንጃ የእውነት በቃ የእውነት ነው የሚመስለኝ። እኔ አሁን አእምሮዬን እንዴት ብዬ ላሳምነው prank ነው ብዬ ሁላ ማለት ነው። እና እነዚህ ልጆች እኛ ትልቅ ደረጃ እንዲደርሱ ነው እየተንከባከብናቸው እያበረታታናቸው በሄዱበት ሁሉ እየሄድን ያለ ነውና እንደዚህ አይነት ነገር ለሰይጣን ነው አሁን ቦታ እየሰጠ ያለው። ክፍተት ነው የፈጠርከው። የምር ተዋቸው፣ በቃ ይኑሩበት። በፈለጉ ቀን የፈለጉትን ያርጉ። ወጣቶች ናቸው። ሀይሚ ትንሽ ልጅ አይደለችም። ትምህርቷን ትጨርስ ምናምን ይላል እንዴ? ምን ችግር አለው? እነዚህ ልጆች ምንም አላረጉም። አብረው ዋሉ፣ ተዝናኑ፣ ሰዎችንም እያዝናኑ ስንት መቶ ሺህ ሰው አይደል እንዴ ሲያዝናኑ ሲያስቁ የሚውሉት። እነዚህ ልጆች ክፋት አልሰሩ፣ ምቀኝነት አልሰሩ፣ ከሰው ጋር ይጣሉ፣ የሰው ነገር አይደርሱ። እና እኔ እንጃ ይሄንን ቪዲዮ እኔ በጣም ያዘንኩበት በኤፍሬም በጣም የተናደድኩበት ቪዲዮ ነው። ብሩክም ተናዶ ይሄዷል። ምን እንደሚያደርግ አላውቅም። ሀይሚዬም ያው ወንድሟ ስለሆነ እንግዲህ ይቅርታ ታደርግለታለች ብዬ አስባለሁ። ግን ይሄ ልጅ ትሰሩልኝ ያላችሁ ወይ ሀይሚና ብሩክ ተመካክራችሁ ኤፍሬምን ካላስለቀሳችሁት እናንተ በቃ የምር በቃ አትችሉም። Prank ማለት ነው። ማስለቀስ አለባችሁ። አቅዳችሁ ቀስ ብላችሁ ለምን አንድ ወር አይወስድባችሁም? የ prank ሀሳቡ ማስለቀስ አለባችሁ። እና ይሄንን ነው ምለው። ብቻ ይመቻችሁ የዛሬው ቪዲዮ።